በዚህ ዓመት ከአዲስ አበባ ከተማ አስተዳደር ዩኒቨርሲቲነት ወደ ፌዴራል ዩኒቨርሲቲ የተሸጋገረው የኮተቤ ሜትሮፖሊታን ዩኒቨርሲቲ በ2012 የትምህርት ዘመን 800 የሚሆኑ ከተለያዩ ሀገሪቱ አካባቢዎች የመጡ አዲስ ገቢ ወይም freshman ተማሪዎችን ተቀብሏል። በዘንድሮ የትምህርት ዘመን በኮተቤ ሜትሮፖሊታን ዩኒቨርሲቲ አዲሱን የትምህርትና ስልጠና ፍኖተ ካርታ ተግባራዊ ለማድረግ ብሎም ሰላማዊ የመማር ማስተማር እንዲቀጥል ሰፊ ዝግጅት ተደርጓል ያሉት የዩኒቨርሲቲው ፕሬዝደንት ዶክተር ብርሃነ መስቀል፣ ተማሪዎቹ ሙሉ ትኩረታቸውን ወደ ትምህርት አድርገው ለቀጣይ ሀገራዊ ኃላፊነት ከወዲሁ ዝግጅት ማድረግ እንደሚገባቸው ከአዲስ ገቢ ተማሪዎች ጋር በተደረገው ውይይት ላይ አስገንዝበዋል።
የምትማሩት ትልቅ ሰው ለመሆን ነው። የምትማሩት ሀገር ለመምራት ነው። ሰፊ አስተሳሰብ ለማጎልበት ነው። የምትረከቡት ወረዳችሁን አይደለም። የምትረከቡት ዞናችሁን አይደለም። የምትረከቡት ክልላችሁን ብቻ አይደለም። የምትረከቡት ሀገራችሁን ኢትዮጵያን ነው። ትልቁን አስቡ። አፍሪካን ነው ብላችሁ አስቡ። ትልቅ ለመሆን ነው። ሰፈር ውስጥ እንዳታስቡ፣ ዞን ውስጥ እንዳታስቡ፣ ክልል ብቻ እንዳታስቡ። ትልቅ ለመሆን ነው የምትማሩት። የራስን ብሔር ብቻ ለማገልገል አይደለም፣ ብሔር ብሔረሰቦችን ለማገልገል ነው የምትማሩት።
ወደ ኮተቤ ሜትሮፖሊታን ዩኒቨርሲቲ አዲስ የገቡት እነዚሁ በውይይቱ የተሳተፉ ተማሪዎችም በመንግስት በኩል የትምህርት ጥራትን ለማስጠበቅ የሚደረገው ጥረት የሚበረታታ በመሆኑ በዩኒቨርሲቲ ቆይታቸው መተባበርና አንድነታቸውን በማጠናከር ትምህርታቸውን በአግባቡ ለመከታተል መዘጋጀታቸውን ተናግረዋል።
ከተለያየ ክልል ብንመጣም አንድ ኢትዮጵያ ስለሆን ሀገራችን መጀመሪያ ታሪኳንም ስለምናውቅ ስለምታውቁም የአንድነት ሀገር ስለሆነች ሁላችን እህትማማቾች ወንድማማቾች ሁነን ልክ ከአንድ ቤተሰብ እንዳለን ሁነን እንድንኖር ጠብም ምንም እንዳይኖር ለተማሪዎች መልእክት ማስተላለፍ ፈልጋለሁ።
ከዚህ በኋላ ያለው የሀገራችን መልክ ቀለም የሚገመተው ወይንም ይሄን ይመስላል የሚባለው በእኛ ነው እና የተማሪ ትውልድ ለማፍራት የምታደርጉት ጥረት በጣም ደስ ይላል እና በዚህ ላይ መነሳሳታችሁ እንዲቀጥል።
ተማሪዎች በዩኒቨርሲቲ ቆይታቸው የመቻቻል እሴትን አዳብረው ከሌሎች ጋር በወንድማማችነት ስሜት በመተጋገዝና ከማንኛውም የፖለቲካ ወገንተኝነት ነጻ በመሆን ትኩረታቸውን ትምህርታቸው ላይ ብቻ ማድረግ እንዳለባቸው ደግሞ በሳይንስና ከፍተኛ ትምህርት ሚኒስቴር የከፍተኛ ትምህርት ምርምርና አካዳሚክ ጉዳዮች ዳይሬክተር ጄኔራል ዶክተር ኤባ ሚጂና ገልጸዋል።
መቻቻልን የምትማሩት እዛ ስለሆነ seriously ተጠቀሙ ጊዜያችሁን። ሃይማኖት፣ ፖለቲካ it's not an issue። እኔ ሌላ ሀገር ስታዩት አይጨነቁም ስለ ፖለቲካ፣ አያውቁም ያሉ ፓርቲዎችንም። ስለ ፓርቲ የሚሰማው መጨረሻ ላይ በምርጫ ጊዜ ነው። ህንድ ሀገር ስንማር BJP እና ኮንግሬስ ነው። "I will go for BJP" ይላል። አንዱ ደግሞ "I will go for Congress" ይላል። በቃ ይኸው ነው፣ ወሬ የለውም፣ አይጣሉም። ምን አገባኝ ነኝ። የፈለገ ሰው የፈለገውን ፖለቲካ ፓርቲ ይደግፍ፣ የፈለገ ሰው በምርጫ ጊዜ የፈለገውን ሰው ይምረጥ። ማንም ይሄን አድርግ ይሄን አድርግ የሚባል ነገር የለም። ፖለቲካ፣ ሃይማኖት ምን አጣላም። በፌስቡክ ላይም የምጻፊም ትርጉምም ያለው ነገር አይደለም።
በዘንድሮ የትምህርት ዘመን አዲስ ወደ ዩኒቨርሲቲ ለገቡ ተማሪዎች በአንደኛ ዓመት ቆይታቸው ምክንያታዊ አስተሳሰብ የሚልና ሌሎች አዳዲስ ኮርሶች እንደሚሰጡ በአዲሱ የትምህርትና ስልጠና ፍኖተ ካርታ ተመላክቷል።